እቤት ገብቼ ሻሼን ስፈታው ከቁጥርጥሩ ውስጥ አንዱ ማለትም እርግብግቤቴ ጋር ያለው የለም። እንደ እሳት ነበር የሚያቃጥለኝ። በጣም ደነገጥኩ። መስታወት አስጠግቼ አየሁት፣ የለም። መድማት አለመድማቱ ትዝ አይለኝም። ምክንያቱም ወዲያውኑ ሻሽ አስሬ ስለነበር ነው። ነገሩ ምን መሰላችሁ? በወርሃ ጳጉሜ ጸበል ለመጸበል ጨለማው ገፈፍ ማለት ሲጀምር፣ ማለትም ጎህ ሲቀድ፣ እትዬ ወርቄ ጎረቤታችን ከሁለቱ ልጆቻቸው ጋር ይዘውኝ ወደ ጸበል ይሄዳሉ። ከዚያም ተሰልፈን ተራ ሲደርሰን ገብተን መጸበል እንጀምራለን። ትንፋሽ ያጥረኛና መንገዳገድ ጀምራለሁ። አጥማቂው ባህታዊ በትረ መስቀል ይዘው ራሴን መታ መታ ሲያደርጉኝ ራሴን እንደ መሳት ያደርገኛል። በዚያ መሃል በትረ መስቀሉ የተሰራሁት ቁጥርጥር ውስጥ ገብቶ እሳቸውን ሊያስለቅቁ ወደ ላይ ሲያነሱ እኔ ተዝለፍልፌ ስወድቅ እኩል ይሆንና አንዱ ቁጥርጥር ተነቅሎ ካናቴ ላይ ይወድቃል ማለት ነው። በወቅቱ ኃይለኛ ሕመም ሲሰማኝና እትዬ ወርቄና ሌሎች ሰዎች ደግፈው ሲያነሱኝ ብቻ ነው የማውቀው። ሻሽ አሰሩልኝ። ራሴን አንቄ እቤት ተመልሼ የሆነውን ነገር ግራ ስለገባኝ ሻሼን ስፈታው እውነትም አንዱ ቁጥርጥር በቦታው የለም። መላጣ። እናም በሰሞነ ጳጉሜ ጸበል ስትጸበሉ ብትችሉ ጸጉራችሁን አትሰሩ፣ ካልሆነ ደግሞ ወፍራም ሹሩባ ብቻ ብትሰሩ ለማለት እወዳለሁ። በተረፈ መልካም በዓል ይሁንላችሁ።